ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
የዛሬ ጀንበር ወጥታ እስክትጠልቅ 600 ሚሊዮን ችግኞችን ልንተክል ኢትዮጵያውያን ሁሉ አቅደን ነበር። ያሰብነውን ሳናሳካ ጀንበር የሚጠልቅብን አይደለንምና በአንድ ጀንበር 615.7 ሚሊዮን ችግኞችን መትከል ችለናል። ሕጻናት ተስፋቸውን ተክለዋል። ወጣቶች ጽናታቸውን አሳይተዋል። አረጋውያን ውርስ አኑረዋል። ኢትዮጵያውያን ከሊቅ እስከ ደቂቅ ከቤታቸው ወጥተው የማይደበዝዝ አሻራ አኑረዋል። በማበራችንና በመጽናታችን በዓለም በሌላ ስፍራ በአንድ ጀንበር ያልተደረገውን እኛ ኢትዮጵያውያን አድርገነዋል። ዛሬ ለአየር ንብረት ለውጥ ሚዛን ጥበቃ ቆመን ውለናል። የአፈር መራቆትን ለመመከት ተሰልፈን ውለናል። የምግብ ዋስትናን ለማረጋገጥ ስንደክም ውለናል። ምድራችንን አረንጓዴ ለማልበስ፣ ልምላሜን ለመመለስ ሳንበገር ሰርተናል። ፈጣሪ ረድቶን ለዛሬዋ ጀንበር ያሰብነውን አሳክተናል። ዛሬ 29.1 ሚሊዮን ዜጎች በ318.4 ሺህ ሄክታር በጂኦስፓሻል መረጃ በተገኘባቸው ስፍራዎች ላይ ችግኞችን ተክለዋል። እስካሁን በመረጃ ቋት ከተመዘገበ ውጪ የተተከሉ ችግኞች መረጃ በተከታታይ ወደፊት የሚገለጽ ይሆናል። ለአስደማሚው የኢትዮጵያውያን ህብረትና ጽናት እነሆ ምስጋና። ለስኬታችን የእቅድ፣ የክትትልና የመረጃ አውታር በመሆን በትጋት የሰራችሁ አመራሮች፣ ባለሙያዎችና የሚዲያ ተቋማት ምስጋና ይገባቸዋል። ምኞትና ተግባራችን ሁሉ የተሻለች ኢትዮጵያን በህብረት ገንብቶ ማቆየት ነው። ይህንኑ እንቀጥላለን። ጤና ይስጥልን አድማጮች፣ ቀደም ሲል ያሰማናችሁ መልእክት ነሐሴ 17 ቀን 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት ነው። በአንድ ጀንበር የ600 ሺህ የችግኝ ተከላ መርሃ ግብር ከተጠናቀቀ በኋላ ጠቅላይ ሚኒስትሩን ጨምሮ በርካቶች በማህበራዊ ድረገጾች መልእክታቸውን አስተላልፈው ነበር። ይህ ፕሮግራም ትኩረት ከሚያደርግባቸው ክልሎች መካከልም የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደም መልእክታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የአረንጓዴ አሻራ መርሃ ግብር የተጎዱ ስነ ምህዳሮችን መልሶ በማልማት የአካባቢ ደህንነትን ለመጠበቅ፣ ምርታማነትን ለማሳደግና የአየር ንብረት ለውጥ ተጽዕኖን ለመግራት ሚናው እጅግ ከፍተኛ ነው። የዘንድሮው የአረንጓዴ አሻራ ችግኝ ተከላ በክልሉ እየጣለ ያለው ዝናብ ናዳና መሰል የተፈጥሮ አደጋዎችን እያደረሰ ባለበት ወቅት የሚካሄድ በመሆኑ በመርሃ ግብሩ በንቃት በመሳተፍ አሻራችንን ማኖር የህልውና ጉዳይ መሆኑን መገንዘብ ይገባል ሲሉ መልእክታቸውን አስተላልፈዋል። በህዝባችን የነቃ ተሳትፎ ችግኞችን በስፋት በመትከል የአየር ንብረት ለውጥ የደቀነብንን የተፈጥሮ አደጋ ስጋት በአረንጓዴ አሻራችን በዘላቂነት በመግታት እንሻገራለን፣ ደህንነቱ የተጠበቀ አካባቢን ለትውልድ እናሻግራለን ሲሉ ጨምረው ገልጸዋል። ሌሎችም ይህ ፕሮግራም ትኩረት በሚያደርግባቸው ክልሎች የሚገኙ ርዕሳነ መስተዳድሮች መልእክቶቻቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። አድማጮች፣ ባለፈው ሳምንት ስንሰነባበት እንደገለጽነው የዛሬው ፕሮግራማችን ትኩረትም ይሄው ጉዳይ ይሆናል።
ያው አንደኛ ያው በተራቆቱ አካባቢዎች ናቸው የተተከለው። ሁለተኛ ደግሞ በተለያዩ በመንግስት ተቋማትና በተለያዩ በግል ድርጅቶችም በተለያዩ ተተክለዋል። በዚህም ደግሞ በርካታ ማህበረሰብ ክፍሎች ናቸው የተሳተፉት።
በሰፊው ህብረተሰቡ ሲሳተፍበት የነበረበት አርብቶ አደሩ ማህበረሰብ፣ የከተማው ነዋሪ፣ ሞተረኞች፣ የጸጥታ መዋቅር አባላት፣ ፖሊስ፣ የመከላከያ ሰራዊት አባላት በንቃት የተሳተፉበት ሁኔታ ነው ያለው።
በዚህ አመት 31 አርሶ አደር 30 ችግኞች ቢተክል በቀጣይ አመት 40፣ በሚቀጥለው ደግሞ 30ውን ሸፍኖ 100 የአትክልት አይነቶች ይኖሩታል በሚል እየተሰራ ካለው ጋር ተያይዞ በስፋት እየተሰራበት ነው። ይህንንም መነሻ አድርጎ ዛሬ ከበርበሬና ከስንዴ ምርቷ ባለፈ የሙዝ ምርትን ከአካባቢው ማግኘት እየቻልን ያለንበት ሁኔታ ጭምር አለ። በቅርቡ በአቮካዶም በማንጎም ፓፓያም እንደዚሁ እየተመረተ ነው።
እዛ ጋር እንደው በአፈር መሸርሸርን ለመጠበቅ ሲባሉ ባህር ዛፉንም የአፈር ለምነትን ይቀንሳል በሚል ሲነቀል ነበረ፣ እንደው ሲጠፋ ነበረ። በአካባቢያችን ነጭ ባህር ዛፍ አንድ ቀጥ ብሎ እንትኑ ሲያድግም ለቆርቆሮ ማገርነት ያገለግላል። የአፈር ለምነቱን ቢስብም እንኳን ተዳፋች በሆኑ አካባቢዎች እሱ እየተተከለ ለማህበረሰቡ በየ2 ዓመት በየ3 ዓመት አገልግሎት ይሰጣል። ገቢ ማስገኛም ሆኖ ሲያገለግል ነበረ። እሱን እያስተከሉም ነው ያለው።
ይህ ፕሮግራም ትኩረት ባደረገባቸው ክልሎችና ወረዳዎች እንደዚሁም ዞኖች የሚገኙ የስራ ኃላፊዎች ስለ አረንጓዴ አሻራ የችግኝ ተከላ መርሃ ግብር መረጃ እንዲሰጡን በስልክ ጋብዘናቸዋል። ሙሉ መረጃውን ከቆይታ በኋላ እናቀርበዋለን።
እረ በሰላም አይመስለኝም እመቤት። ሁኔታው አላማረኝም እመቤት። ቀጥ ብሎ ዳንቺ እየመጣ እኮ ነው።
እና ቢመጣ ማን ይፈራል? እንደለመደው ሚስቱን ያስፈራራ እንጂ እኔ አልፈራውም። ይልቅ አንቺ ወደ ቤትሽ ግቢ፣ ሂጂ ግቢ፣ ሂጂ ሂጂ ግቢ። እኔ አናግረዋለሁ። ሂጂ፣ አዎ ግቢ።
አድማጮች፣ ፀሐይና በረዶ ክፍል 31 የዛሬው የፕሮግራማችን አካል ነው። እንደ የዝግጅቶቻችን ቅደም ተከተል ይስተናገዳል። የሙዚቃ ግብዣም አለን። ዘና እያላችሁ ቁም ነገሮቻችንን እንድታዳምጡልን በአክብሮት እንጋብዛለን። ይፍቱ ስራቱጂ ነኝ። ኢትዮጵያ በደን ሀብቷ ከአፍሪካ ሀገራት ግንባር ቀደም የነበረችባቸው ዘመናት የማይረሱ ናቸው። ቢሆንም ከጊዜ ወደ ጊዜ እየጨመረ የመጣው የሕዝብ ብዛት የእርሻና የግጦሽ መሬት እጥረት እንዲፈጠር በማድረጉ ሰዎች የደን ሀብቱን በመጨፍጨፍ መሰረታዊ ፍላጎታቸውን እንዲያሟሉ አስገድዷቸዋል። በየጊዜው የኢትዮጵያ መንግስታት የደን ሀብቱን ለመንከባከብ የተለያዩ ጥረቶችን አድርገዋል። ሙከራቸው ያዝ ለቀቅ ስለነበረ የታሰበውን ውጤት ግን ማምጣት አልተቻለም። ነገር ግን በጠቅላይ ሚኒስትር አብይ አህመድ ሀገሪቷ መመራት ከጀመረችበት ጊዜ አንስቶ በእሳቸው ሀሳብ አመንጭነት እየተከናወነ ያለው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከፍተኛ ለውጥን እያስገኘ ይገኛል። በሐምሌ 2011 ዓ.ም በተከናወነው የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኞችን መትከል ዓላማ አድርጎ የተጀመረ ሲሆን በዚህም በመጀመሪያው ዓመት ብቻ 4.7 ቢሊዮን ችግኞችን በመትከል እቅዱን ሙሉ በሙሉ ማሳካቱ ይታወቃል። መርሃ ግብሩ ሀገሪቱን በድጋሚ አረንጓዴ ገጽታ በማላበስ፣ የገጠሩን ማህበረሰብ ሕይወት በማሻሻል፣ የአየር ንብረት ለውጥን የሚቋቋም መልክዓ ምድር በመገንባት በኩል የተሳካ የሚባል ውጤት እያስገኘ ነው። በተባበሩት መንግስታት ድርጅት 75ኛው ጠቅላላ ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር የእኛ ዋነኛ ግብ የተራቆተውን መሬት በደን መሸፈንና የተሻለ ነገርን መፍጠር ብቻ ሳይሆን ስራችንን አረንጓዴና ከአየር ጸባይ ለውጥ ጋር በሚያስማማ መልኩ ማከናወን ነው። አፋጣኝ እርምጃ መውሰድ እንዳለብን የሚያሳስበን ተጨማሪ ነገር አያስፈልገንም። ምክንያቱም የአየር ጸባይ ለውጥ የሚያስከትለውን አውዳሚ ተጽዕኖ በመላው ዓለም በተለያዩ ቦታዎች ላይ በተጨባጭ አይተነዋል በማለት ለመርሃ ግብሩ ስኬታማነት ያላቸውን ቁርጠኝነታቸውን አስታውቋል። የኢትዮጵያ መንግስት በ2011 ዓ.ም ሐምሌ ወር በተደረገው የመጀመሪያው የችግኝ ተከላ ፕሮግራም በአንድ ጀንበር ብቻ 200 ሚሊዮን ችግኞችን ለመትከል ግብ ያስቀመጠ ቢሆንም አብላጫ በሆነ መጠን 354 ሚሊዮን ችግኝ በመትከል በዓለም አቀፍ ደረጃ ግርምትን ፈጥሯል። በ2016 ደግሞ በአንድ ቀን ወይም በአንድ ጀንበር የ600 ሺህ ችግኞች ተከላ መርሃ ግብርን አቅዶ 615,000.7 በመትከል ከእቅዱ በላይ ማሳካቱን ችሏል። እኛም ይህ ፕሮግራም ትኩረት ባደረገባቸው አካባቢዎች የነበረውን መርሃ ግብር በተመለከተ ኃላፊዎችን በስልክ አሳትፈናል። አስቀድመን የጋበዝናቸው በኢሴራ ወረዳ የመንግስት ኮሚኒኬሽን የህዝብ አስተዳደርና የጥናት ባለሙያ የሆኑትን አቶ አምሳሉ ኦታን ነው።
እንግዲህ በዛሬው ዕለት አጠቃላይ እንደ ኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኝ ተከላ መርሃ ግብር የተሳተፉ እኔ በሄድኩበት አጋጣሚ እንግዲህ በወረዳ ደረጃ ካሉት ቀበሌዎች ኦኬ ቀበሌ ደርሼው ነበረ ልማት ያለው። በዛ እንግዲህ የተሳተፉት ወንድ ሴት በቁጥር 1272
ህብረተሰቦች ተሳትፎ ነበረ። ሴት ወንድ አጠቃላይ ድምር ነው። የተተከሉ ችግኝ አይነቶች በአካባቢያችን ሲጠፉ የነበሩ እንዲሁ ለምግብ የሚሆኑ ፍራፍሬ አይነቶች ሲተከሉ ነበረ። ኮሶ ለተለያዩ ጥቅማ ጥቅም የሚውል፣ ዳውሮ ኮሶ ለባህላዊ መድኃኒት ሲጠቅም ነበረው ነው። Plus በዛ ላይ በሰንገጂ ቀበሌ እንዲሁ ሙዝ፣ ቡና በዛሬው ዕለት መርሃ ግብር ላይ የአረንጓዴ አሻራ አካል ሆኖ ሲተከሉ ነበረ። ይሄንንም እንደ በምን ምክንያት እንደሆነ ስጠይቃቸው ችግኝ ሲተከል አረንጓዴ አሻራ እንግዲህ አካባቢው አየር ሁኔታ ከመጠበቅ ባሻገር የምግብ አይነቶች ሲተከሉ ነበረ። ከዛ መካከል ሙዝ፣ ቡና፣ አቮካዶ እንግዲህ ከሌሎች ዘሮች ለምግብነት የሚሆኑ የፍራፍሬ አይነቶች ሲተከሉ እንደነበረ ለማየት ተችሏል። ሌላው ደግሞ ግራብልና ኮሶ ከጣውላ እንደው ለቤት የሚሆኑ ቁሳቁስ አይነት ፋርኒቸር ከመስራት ባሻገር የገቢ ማስገኛ እንደመሆንም በርካቶች ታምኖበት እየተተከለ ያሉ ችግኝ አይነቶች ነበሩ። እንግዲህ እንደ የሰራ ወረዳ በሚዲያ ዘርፍም ለማየት የቻልኩት ባለ ማዘጋጃ ክልል ላይ ጎንደሪ የሚባል ፌድ እንዲሁ ባለ ማዘጋጃ ክልል ውስጥ ሆነው በዛ ላይም ጽሕፎ ነበረው በርካታ የሆነ በሄክታር ብተመን አንድ 10 ሄክታር የሚሆነው ሙሉ በሙሉ ከዚህ በፊት በምንጣረው አየር ሁኔታ ለማዛባት በርካቶች ሲጠቀሙ ነበረውን ደን ሲጠፉ የነበረውን እንደገና ወደ REDD Plus የተካለሉ በዛ ላይ የተለያዩ ችግኝ አይነቶች እየተከሉ የዋለበት ሁኔታ እንደዘራ ነበረ። እዛ ጋር እንደው በአፈር መሸርሸርን ለመጠበቅ ሲባሉ ባህር ዛፉንም የአፈር ለምነትን ይቀንሳል በሚል ሲነቀል ነበረ፣ እንደው ሲጠፋ ነበረ። በአካባቢያችን ነጭ ባህር ዛፍ አንድ ቀጥ ብሎ እንትኑ ሲያድግም ለቆርቆሮ ማገርነት ያገለግላል። የአፈር ለምነቱን ቢስብም እንኳን ተዳፋች በሆኑ አካባቢዎች እሱ እየተተከለ ለማህበረሰቡ በየ2 ዓመት በየ3 ዓመት አገልግሎት ይሰጣል። ገቢ ማስገኛም ሆኖ ሲያገለግል ነበረ። እሱን እያስተከሉም ነው ያለው። እኛ ጋር እንደው እኛም እንግዲህ እንደ ሚዲያ ባለሙያ ስናውጅና በአካባቢው ስናንቀሳቅሰው ነበረ። ከትናንት በስቲያም ጀምሮ በሚዲያ ላይ የህዝቡ ተሳትፎ ለማሳለጥ ሲባል ስናንቀሳቀስ ነበረ። ግን በዛሬው ዕለት እኔ እንዳየሁት ከዚህ በፊት መንግስት ሰራተኛ ብቻ ወጥቶ የሚተክሉበት ሁኔታዎች ነበሩና ዛሬ እንግዲህ ሁሉም ማህበረሰብ እንደው ከወያላ እስከ ባለሀብት፣ ከባለሀብት እስከ ህፃን አዎ ከነዛ ጭምር እንኳን ምን አይነት ስሜታቸው እንግዲህ በሀገር ላይ እንደተሰማቸው አይታወቅም። ሁሉም ማህበረሰብ ነው ከሌላው ቀን በተሻለ ሁኔታ የህዝብ ተሳትፎ ዛሬ በነቂስ ወጥተው ከህፃን እስከ አዋቂ ሲተክሉ ነው ያየነው። እንግዲህ በፎቶ እንኳን በፎቶ አስደግፈን ማሳየት ይቻላል። እኔ በሄድኩበት እንደው የኔ የኮሚኒኬሽን ቢሮ ኃላፊውም ባገኘበት ፎቶን ለማየት እንግዲህ የቃላቱና የጽሁፉ አሳማኝ ላይሆን ይችላል። በፎቶ እንግዲህ ብታዩና የፎቶ በጣም አሳማኝ በሆነ ሁኔታ ነው ያለው። በጣም የዛሬው የተለየ ነው ከሌላው ጊዜ።
በማስከተል ከስልጤ ዞን ኮሚኒኬሽን ቢሮ ሰማን ዋበላን በስልክ ጠይቀናቸዋል።
ያው አጠቃላይ ችግኙ ያው በተለያዩ አካባቢዎች ተተክለዋል። ያው አንደኛ ያው በተራቆቱ አካባቢዎች ናቸው የተተከለው። ሁለተኛ ደግሞ በተለያዩ በመንግስት ተቋማትና በተለያዩ በግል ድርጅቶችም በተለያዩ ተተክለዋል። በዚህም ደግሞ በርካታ ማህበረሰብ ክፍሎች ናቸው የተሳተፉት። ያው ወጣቶች፣ ሴቶች፣ ያው የተለያዩ አረጋውያን፣ የተለያዩ ማህበረሰብ ክፍሎች ናቸው የተሳተፉት። ያው በዚህም ያው ለምግብነት የሚውሉ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው የተተከሉት። ያው እነሱም አንደኛ ውበት ያላቸው ችግኞች ናቸው የተተከሉት። ያው በዚህም አጠቃላይ ያው ማህበረሰቡ በነቂስ ወጥተው ከጠዋት ጀምሮ የተከለበት ሂደት ነው ያለው። እንደ አጠቃላይ ደግሞ ያው በመንገድ ዳርም አካባቢ የተለያዩ እንትኖች ዘርፈ ብዙ ጠቀሜታ ያላቸው ለምግብነት የሚውሉ ችግኞች ያው የተተከለበት ሂደት ነው ያለው። ዘንድሮ የተለየ የሚያደርገው አጠቃላይ ያው ችግኞች የሚጸድቁበት ሂደት ያው ሁሉም በባለቤትነት እንዲንከባከባቸውና እንዲጠብቃቸው እንዲጸድቁ ድረስ ባለቤትነት የወሰደበት አግባብ ነው ያለው ከአምና በተሻለ መልኩ ማለት ነው። ዘንድሮ በጥብቅ ክትትል ያው ሁሉም በባለቤትነት ያው የተከላቸውን ችግኞች ያው እንዲንከባከብና እንዲጠብቅ በባለቤትነት የወሰደበት አግባብ ነው ያለው።
ወይዘሮ አባይነሽ ኒኔ በማረቆ ልዩ ወረዳ የሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ናቸው። ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር የ600 ሺህ የችግኝ ተከላ መርሃ ግብርን በተመለከተ በስልክ ማብራሪያ እንዲሰጡን ጋብዘናቸዋል።
ከዘንድሮ ከ2017 ከችግኝ ተከላ ጋር ተያይዞ የምትተክል ሀገር የሚያጸና ትውልድ በሚል ከሰኔ ወር መጨረሻ ጀምሮ ችግኞች በልዩ ወረዳ ደረጃ እየተተከሉ ይገኛሉ። እነዚህም ችግኞች ግብርና ጽሕፈት ቤት እያስተባበረ፣ ደንና አካባቢ ጥበቃና ግብርና እያስተባበሩት የሚተከል ቢሆንም በእኛም ዘርፍ በሴቶች እንዲሁም በህጻናት ፓርላማም ጭምር ችግኞች እየተተከሉ ነው የሚገኘው። ከሚተከሉት ችግኞች ጋር ተያይዞ በደን አካባቢ ደኖች እንዲሰፉ እና እንዲለሙ አካባቢን ከመጠበቅ አንጻር የደን ዛፎች በስፋት ተተክለዋል። ከዛ ባሻገር አትክልትና ፍራፍሬም ሀገራችን በአትክልትና ፍራፍሬ የምግብ ክፍተትን ለመሸፈን ከምትሰራው ስራም ጋር ተያይዞ እንደ አቮካዶ፣ ማንጎ እና የፓፓያ ዝርያ ያላቸው አትክልትና ፍራፍሬዎች እንዲሁም ሙዝን ጨምሮ እየተተከሉ ነው የሚገኘው። እነዚህም ረጅም ጊዜ የሚፈጁ ሳይሆን ለምሳሌ ከፓፓያ አንጻር በ6 ወር የሚደርሱ ፓፓያዎች በስፋት በተቋማት፣ በ FTC ዎች፣ በግለሰቦች ጓሮዎች በተገቢው እየተተከሉ የቆዩበት ሁኔታ ነው ያለው። ይሄንን ይዞ በአንድ ጀንበር 600 ሚሊዮን ከመትከልም ጋር ተያይዞ ሀገራችን በያዘችውን ሰፊ የሆነ የተከላ ፕሮግራም የተካሄደበት ሁኔታ ነው ያለው። ከዚህ ቀደም ከነበረው አንጻር በተለየ መልኩ የማህበረሰቡ ተሳትፎ በነቂስ ነው። በወጣት አደረጃጀት፣ በሴት አደረጃጀት፣ እንደገና ደግሞ አጠቃላይ በከተማ ነዋሪ፣ በየቀበሌው በአርሶ አደር ነዋሪ በነቂስ ወጥቶ ነው ተከላው እየተካሄደ ያለው።
ማረቆ የምትታወቅበት ምርቷ የትኛው ምርት ነው? ብዙ ጊዜ በበርበሬ ትነሳለች።
ማረቆ ከዚህ ቀደም ባለው ሁኔታ በስፋት የምትነሳው በማረቆ ፋና በርበሬ እና በስንዴ ምርቷ ነው። በእነዚህ በሁለቱ በሀገር አቀፍ ደረጃ ታዋቂ አምራች ናት። ከዚህ ባሻገር ደግሞ ሀገራችን አሁን በ initiative ጭምር እየተሰሩ ካሉት የአትክልትና ፍራፍሬን ማስፋፋትና የህጻናትንም ጭምር ምግብ የተመጣጠነ ምግብ እንዲያገኙ ከማድረግ አንጻር አሁን ሀገራችን እየሰራችው ካለውም የግብርና initiative 30-40-30 initiative ም ጋር ተያይዞ በሰፊው እየተሰራበት ነው ያለው። ያ ማለት ምን ማለት ነው? በዚህ አመት 30 አንድ አርሶ አደር 30 ችግኞች ቢተክል በቀጣይ አመት 40፣ በሚቀጥለው ደግሞ 30ውን ሸፍኖ 100 የአትክልት አይነቶች ይኖሩታል በሚል እየተሰራ ካለው ጋር ተያይዞ በስፋት እየተሰራበት ነው። ይህንንም መነሻ አድርጎ ዛሬ ከበርበሬና ከስንዴ ምርቷ ባለፈ የሙዝ ምርትን ከአካባቢው ማግኘት እየቻልን ያለንበት ሁኔታ ጭምር አለ። በቅርቡ በአቮካዶም በማንጎ ፓፓያም እንደዚሁ እየተመረተ ነው። የተትረፈረፈ ምርት አምራች ትሆናለች ማለት ነው ማረቆ።
የሚቆጣጠረው አካል አለ? አሁን ቀደም ሲል የነገርሽኝን አሰራር።
አዎ፣ የሚቆጣጠረው አካል አለ። አንዱ የእኛ አደረጃጀቶች፣ የሴቶች አደረጃጀቶች የሚተክሉትና የሚንከባከቡትን እንዲንከባከቡና የተከሉትን እንዲያጸድቁ ከማድረግ አንጻር እኛም ድርሻ አለ። ከዛ ባሻገር ግብርና በስፋት ይህን initiative ወስዶም የሚሰራ ከመሆኑ ጋር ተያይዞ ይንከባከባል። ግብርና ብቻ ሳይሆን አካባቢና ደን ጥበቃም ጭምር በጋራ የሚሰራው ነው። የአፈር መሸርሸርን ከመከላከል ጋር ተያይዞ በስፋት የሚሰራ የተፋሰስ ስራ አለ። የአፈር መከላከልና መሸርሸርን ለመከላከል ተፋሰስ የሚል ራሱን የቻለ ፕሮግራም አለው። ታህሳስና ጥር አካባቢ ላይ የሚሰራ አፈርን የማልማት የመንከባከብ ስራ ይሰራል። በዛም የለሙ ሰፊ መሬቶች እና ተፋሰሶች አሉ። አመሰግናለሁኝ። ከዚህ ጋር ተያይዞ የነገን ሀገር ለማስቀጠል ትልቁና ዋነኛው አካባቢን መጠበቅ ነው። አካባቢን ከምንጠብቅበት ሂደቶችና ዋናውና ትልቁ ደግሞ የአየር ንብረቱን መንከባከብ ነው። የአየር ንብረትን ልንንከባከብ ደግሞ ዛፎች ወሳኝ ናቸው። ከምንተነፍሰው አየር ጀምሮ እኛ የምንተነፍሰውን ኦክሲጅን የምናገኘው ከዛፎች ነው ብቻ አይደለም። ወቅቱን የጠበቀ ዝናብና ፀሐይም ተፈራርቆ አዝርትን ሊያደርስልን የዛፎች መኖር ወሳኝ ነው። ስለዚህ ዛፎችን በተገቢው የደን ዛፎችን መንከባከብ ይጠበቃል። እሱ ብቻ ሳይሆን አትክልትና ፍራፍሬንም በተገቢው አግኝቶ የተመጣጠነ ምግብን የሚመገብ ማህበረሰብም ለመፍጠር የተተከሉ ችግኞችን ተንከባክቦ ማሳደግ ወሳኝ ስለሆነ ማህበረሰባችን የተተከሉ ችግኞችን በተገቢው ተንከባክቦ በየጓሮ ደግሞ ልዩ ልዩ አትክልቶችን ተክሎ የቤተሰብ ምግብ ክፍተትን ጭምር ለመሸፈን መስራት አለበት የሚል መልእክት አለ። አመሰግናለሁ።
አቶ ብዙአየሁ ከበደ የዳሰነች ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ናቸው። እሳቸው የሚሰጡን ማብራሪያ እንስማና ከእንግዶቻችን ጋር በስልክ ያደረግነውን ቆይታ እናጠቃልላለን።
ዳሰነች ወደ 134,000 የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን ችግኞችን ለመትከል አቅዶ ሲሰራ ነበር። በአንድ ጀንበር የአረንጓዴ አሻራ ቀንም ያው ይህን እቅድ በሰባት የችግኝ ተከላ ማዕከላት ማሳካት ተችሏል። ያም እንግዲህ በአራት የኢንቨስትመንት ተቋማትና በሶስት በመንግስት በተለዩ የተከላ ጣቢያዎች ላይ፣ ከዛ በተጨማሪም በግለሰብ ቤት መኖሪያዎች፣ በትምህርት ቤቶች፣ በተለያዩ የሃይማኖት ተቋማት ላይ የችግኝ ተከላ መርሃ ግብሩ ተካሂዷል። ያው እቅዱንም ማሳካት የተቻለበት ሁኔታ አለ። እንግዲህ ዘንድሮ ከእቅድ አንጻር ራሱ ከፍተኛ እቅድ ተይዞ ነበር የተሰራው። ከአምናው ጋር ሲነጻጸር በወረዳ ደረጃ ወደ 127,000 ነው እቅድ የያዝነው። በዚህ በጀት ዓመት ግን ማለትም በዚህ የአንድ ጀንበር አረንጓዴ አሻራ 134,000 አካባቢ ችግኝ ለመትከል ነበር እቅድ ተይዞ ሲሰራ የነበረው። በእቅድ ደረጃም ለውጥ አለ። ያንንም achieve ማድረግ ተችሏል። የህብረተሰቡን ተሳትፎ ከፍተኛ ነበር። ከዛ ውጭ ደግሞ በዓለም ደረጃ በሪከርድነት የተያዘውን ሪከርዳችን ለማሻሻል ሁሉ በሰፊው ህብረተሰቡ ሲሳተፍበት የነበረበት፣ አርብቶ አደሩ ማህበረሰብ፣ የከተማው ነዋሪ፣ ሞተረኞች፣ የጸጥታ መዋቅር አባላት፣ ፖሊስ፣ የመከላከያ ሰራዊት አባላት በንቃት የተሳተፉበት ሁኔታ ነው ያለው። በተመሳሳይ እኛ ጋም እንደዚህ አይነት ችግኞች የተተከሉ ለአብነትም እንደ ሙዝ፣ እንደ በረጅም ጊዜ የሚደርሱ ደግሞ እንደ ፓፓያ አይነት፣ ለጥላነት ደግሞ የሚውሉ የተለያዩ አይነት ያላቸው ዛፎች እንደ ሚም እንደሚባሉ አይነቶች፣ እንደ ግራቪላ የመሳሰሉትን ችግኞች ተተክለዋል። በተጨባጭ ያው ቅድም እንዳነሳውልሽ በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ለአብነት ፓፓዬ ማንሳት እንችላለን። በከፍተኛ ደረጃ ከዚህ ቀደም በነበሩ የአረንጓዴ አሻራዎች ፓፓዮች ተተክለው ከዛ አርብቶ አደሩ ለምግብነትም እያዋለ ኢኮኖሚያዊ ምንጭም ሆኖት ለገበያ እያቀረበ እየሸጠ ተጠቃሚ የሆነበት ሁኔታ ስለነበር ፋይዳውን እንግዲህ መንግስት ከሚገልጸው የግንዛቤ ስራ በተጨማሪም በተጨባጭ አርብቶ አደሩ ከፕሮግራሞቹ እያገኛቸው ያሉ ጥቅሞች አሉ።
እንግዲህ ይህ ፕሮግራም በሚተላለፍባቸው የተለያዩ ክልሎች፣ ወረዳዎችና ዞኖች ባለፈው የተካሄደውን ማለትም ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር የ600 ሺህ የችግኝ ተከላ መርሃ ግብርን በተመለከተ በእነሱ አካባቢ የተከናወኑት ሂደቶች ምን ይመስሉ እንደነበረ ነው ሀሳቦቻቸውን ሲገልጹልን የቆዩት። በድጋሚ በስልክ መስመራችን ላይ ተገኝተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። ዛፉ የጀመርነው የቴዲ አፍሮ ሙዚቃ ይቀጥላል።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን እንዴ? ዝናቡን ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉን ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ ስታዜም ሰሙና ወፌ ነፍሷን ምሬት ፍጥረታትም አሉን አረንጓዴ መሬት።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ፕሮግራማችንን ዘና እያላችሁ ቁም ነገሮቻችንን ደግሞ እያደመጣችሁልን አብራችሁ እንዳላችሁ ተስፋ እናደርጋለን። ለዚህም እናመሰግናለን። በማስከተል የምናልፈው ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው። ባለፈው ሳምንት ክፍል 30ን እንደተከታተላችሁት እንግዳ እመቤት ወደ እሱ ቤት በመስኮት መግባቷን ሰዎች ነግረውት ከሄደበት ቦታ ወዲያው ተመልሶ መጥቷል። ወደ ቤቱም እንደገባ ለፀሐይ ተከታታይ ጥያቄ አቅርቦላታል። ፀሐይ ግን እየተርበተበተች ሁሉንም ነገር ልትነግረው አልቻለችም። በኋላ በርቀት እመቤትን አይቶ እሷ ናት ወይስ እርጉዟ ብሎ ጠይቋት ነበር። እመቤት መሆኗን እንዳረጋገጠችለት ባለፈው ሳምንት ሰምተናል። እሱም እመቤትን ለማነጋገር በፍጥነት ከቤቱ ወጥቷል። እመቤትን አግኝቶ አነጋግሯት ይሆን? እሷስ ምን ምላሽ ትሰጠው ይሆን? ፀሐይና በረዶ ክፍል 31 ይቀጥላል።
እንዴ እመቤት፣ ሰውዬው ወደኛ እየመጣ እኮ ነው።
ምን ፈልጎ ነው ደግሞ ወደኛ የሚመጣው?
እኔ እንጃ፣ ብቻ እየመጣ ነው። ይኸው እስቲ።
ቅድም ያልጠጣው ቡና ቆጭቶት ይሆናላ እንግዲህ።
ኧረ በሰላም አይመስለኝም እመቤት። እንዴ ሁኔታው አላማረኝም እመቤት። ቀጥ ብሎ ዳንቺ እየመጣ እኮ ነው።
እና ቢመጣ ማን ይፈራል? እንደለመደው ሚስቱን ያስፈራራ እንጂ እኔ አልፈራውም። ይልቅ አንቺ ወደ ቤትሽ ግቢ፣ ሂጂ ግቢ፣ ሂጂ ሂጂ ግቢ። እኔ አናግረዋለሁ። ሂጂ። አዎ ግቢ።
ሴትዮ ምን ልታደርጊ ነው ዛሬ ቤት የገባሽው?
መጀመሪያ ሰላምታ አይቀድምም?
ምን ልታደርጊ ነው ቤት የገባሽው እያልኩሽ ነው
እኮ። ሰምቻለሁ እኮ። መጀመሪያ ሰላምታ ይቀድማል ብዬ እኮ ነው።
ሴትዮ ዛሬ ለቀልድ አይደለም የመጣሁት። አሁንም ለመጨረሻ ጊዜ ደግሜ እጠይቅሻለሁ። ምን ልታደርጊ ነው ዛሬ ቤት የገባሽው?
እኔማ እሳት ያየው መስሎኝ ነበር። ከዛ ሚስትህን ላድናት ገባሁና ደህና መሆኗን ሳይ ተመልሼ ወጣሁ።
የምን እሳት ነው ያየሽው?
የተዳፈነ እሳት። ትንሽ ጭስ አለው።
ለመሆኑ የሰው ቤት ውስጥ በመስኮት መግባት ወንጀል እንደሆነ አታውቂም?
አንድ ሰው ሌላ ሰው አደጋ ላይ የደረሰ ከመሰለው እንኳን በመስኮት በጣራም መግባት እንደሚችል አውቃለሁ።
እና አንቺ ገብተሽ ምን አገኘሽ? ምን የደረሰ አደጋ አገኘሽ?
ለጊዜው በዓይን የሚታይ አደጋ አላየሁም። የማይታይ አደጋ ነው ያለው።
እሱ ደግሞ ምን ማለት ነው?
አደጋው ውስጣዊ ነው። ተጎጂዋም ጉዳቱን ለመናገር ፈቃደኛ ስላልነበረች ትቼ ወጣሁ።
በይ በይ፣ እዚህ ቆመሽ ጠብቂኝ። አሁኑኑ ፖሊስ ይዤ ስመጣ በመስኮት የሰው ቤት መግባት ወንጀል መሆኑን ታያለሽ።
አንተማ እኔን መክሰስ አትችልም።
ለምንድን ነው የማልችለው?
መልሼ እንደምከስ ታውቃለህ።
ምን ብለሽ ነው ደግሞ እኔን የምትከሽኝ?
የሰራኸውን ወንጀልማ ታውቀዋለህ። ለምን ትጠይቀኛለህ?
እኔ ወንጀሌን አላውቀውም። አንቺ ንገሪኝ ካወቅሽ።
እኔማ ለምን እነግርሃለሁ? ወንጀሉን ከወንጀለኛው በላይ ያወቀ ቡዳ ነው ይባላል።
ጠዋት ከዚህ ሰውዬ ጋር ተባብራችሁ ሚስቱን ይደበድባል ያላችሁበት ክስ ከሆነ እሱ እንደሆነ ውድቅ ሆኗል። አትልፊ።
አይ ከዛም የባሰ ወንጀል አለ የፈጸምከው፣ ታውቀዋለህ።
ለማንኛውም ከዛሬ ጀምሮ እንኳን መስኮቴን አትክልቴን ብትረግጪ እጅሽን አስሬ ነው ጣቢያ የምወስድሽ።
ሚስትን አስረህ እንዳመጣት ማለት ነው።
ምን ማለት ነው እሱ?
ምን ማለት እንደሆነ ታውቃለህ?
አይ አላውቅም። ለምን አትነግሪኝም?
እርግጠኛ ነህ? ለመስማት ዝግጁ ነህ?
አዎ በጣም ዝግጁ ነኝ።
እንግዲያውስ ሚስትህን በቀለበት ሳይሆን በገመድ አስረህ እንዳመጣት ሰምተናል።
ምን?
አዎ ልድገምልህ። ሚስትህን በቀለበት ሳይሆን በገመድ አስረህ እንዳመጣት አውቀናል ያልኩ።
ማን ነው ደግሞ እንደዚህ ብሎ የነገረሽ?
ማንስ ቢነግረኝ ምን ያደርግልሃል? ዋናው እውነት መሆኑ ነው። አየህ፣ እውነት አፈን አሰረ። ቆይ ግን አንተ እንደዚህ በሰለጠነ ዘመን ላይ እንደዚህ ያልሰለጠነ ተግባር ተደብቆ ይቀራል ብለህ አስበህ ነበር? አስበህ ከነበረ በጣም ይደንቃል።
እኮ ማን ነው እንደዚህ አይነት ውሸት ያወራልሽ? ንገሪኝ።
ማንም አላወራልኝም። ራሴ ነኝ የደረስኩበት።
ራስሽ ነሽ የደረስሽበት?
አዎ ራሴ ነኝ የደረስኩበት።
ድራሽሽ ይጥፋ። ድራሽሽን በቅርቡ አጠፋዋለሁ።
የማን ድራሽ እንደሚጠፋ በቅርቡ እናያለን።
ለማንኛውም በመስታወት ቤት ውስጥ የሚኖር ሰው ድንጋይ አይወረውርም። አቶ እንግዳ እ? አንተም እዚህ መደንፋትህን ትተህ ልጅቷን ለፖሊሶች ወይም ለወላጆቿ ብታስረክብ ጥሩ ነው። አለበለዚያ መጨረሻ የከፋ ይሆናል።
ኧረ እባክሽ።
አዎ ይሆናል፣ እመነኝ። ይሄ መጨረሻ ማስጠንቀቂያ ነው።
ነው?
አዎ።
ጥሩ። የማን መጨረሻ የከፋ እንደሚሆንማ በቅርቡ እናያለን። ደህና ዋይ።
ደህና ያውል። ሰላም።
አድማጮች፣ ፀሐይና በረዶ ክፍል 31 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ ደግሞ እንደ እንግዳ ሲራጅ ተካ፣ እንደ እመቤት ጽናት አበራ ናት። ሳምንት ክፍል 32 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም እስካሁን ስትከታተሉት የቆያችሁትን ይመስላል። አብራችሁን በመቆየት ዝግጅቶቻችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ እጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።